ጥንብ አንሳ ውዳቂ ፍጡር ይመስለናል። የተፈጠረው ግን በወደቀ ነገር እንዳንሞት እኛን ለመታደግ ነበር። የጆፌ አሞራ ሕልውና አደጋ ውስጥ ሲገባና ቁጥራቸው ሲቀንስ ዓለም የ zoonotic እና የእብድ ውሻ በሽታዎች መስፋፋት ሌላ ጦስ ተደቀነበት። በህንድ እንደ አውሮፓ አቆጣጠር በ1993 እና 2006 መካከል ባለው ጊዜ የጥንብ አንሳ ቁጥር መቀነስ 34 ቢሊዮን ዶላር እንዳሳጣት Wildlife Act ዘገባ ያስረዳል። መረጃው ይህ ጦስ 50 ሺህ ለሚደርሱ ሰዎች ሞት ምክንያት ሆኗል ይላል። ጥንብ አንሳዎች የሞተ አካል የማጽዳት ስራ ይሰራሉ። በተቸራቸው አሲድ ሳቢያ ቢበሰብስ ሊያጠፋን የሚችልን አስከሬን ያስወግዱታል። የስነ ምህዳርን ጤንነት ለመጠበቅና የበሽታዎችን ስርጭት ለመከላከል ይረዳሉ። ግን አሁን ራሳቸው አደጋ ላይ ናቸው። ሲጠፉ ምን ይዘው እንደሚጠፉ ሳይንስ ያረጋገጠው ጉዳይ ስለሆነ እንደ ፈረንጆቹ አቆጣጠር መስከረም የመጀመሪያ ሳምንት በዛሬው ቀን የግንዛቤ ማስጨበጫ ቀን በመላው ዓለም ይከበራል። ሊንኩን ከታች አስቀምጬልዎታለሁ።